ሪቭስ በአሜሪካ የፊልም ኢንዱስትሪ የመጀመሪያ የተባለውን ስራውን የሰራው በሆኪ ላይ ባተኮረውና Young Blood በተሰኘ ስራው ነበር። ወደር የማይገኝለት ግርማ ሞገሱ በእውቅ ዳይሬክተሮች አይን ውስጥ ጣለው። ለወትሮም ጣፋጭ ማር ለማዘጋጀት ውብ አበባዎችን በመቅሰም የማይታሙት እውቆቹ ዳይሬክተሮች ኪኑ አዲሱ አበባቸው እንደሆነ አመኑ። እጅግ ተስፋ የተጣለበት ተዋናይ ሆኖ ነው ሆሊውድ የደረሰው። ኪኑ ከጆዋኪን ፎኒክስ ጋር በመሆን Parenthood የተሰኘውን ስራ በሚሰራበት ጊዜ በወቅቱ የጆዋኪን ወንድም ሪቨር ፍቅረኛ የነበረችው ማርታ ፕሊምፕተን ከትንሹ ሪቨር ፎኒክስ ጋር አስተዋወቀችው። ከዛም በማስተካከል ኪኑና ሪቨር I Love You to Death በተሰኘው ስራ ቀረጻ ላይ በድጋሚ ተገናኙ። ምርጡ የወዳጅነት ዘመናቸውም የተጀመረው ያኔ ነበር። የኪኑና ሪቨር ወዳጅነት ይበልጥ የጎላው ግን My Own Private Idaho በተሰኘው ድንቅ ስራ ላይ የመሪ ተዋናይነት ሚናን ወስደው ሲሰሩ ነው። ሁለቱ ተዋናያን እንደ ወንድማማች ነበር የሚተያዩት። ኪኑ ወዳጅነታቸውን ሲያስታውስ፣ "ሪቨርን እስካገኘው ድረስ የግል ጊዜን አብሬ የማሳልፈው ጓደኛ አልነበረኝም። ለእኔ ስራዬን ከግል ሕይወቴ ለመለየት ብዙም አስቸጋሪ አልነበረም። ከኔ ይልቅ የሪቨርን የልጅነት ጊዜ ለማወቅ ያጓጓ ነበር። ስለ ልጅነቱ ሲልም ነበር የሚተውነው" ብሏል። በ1991 ሪቨር ፎኒክስ ከ City Limit ጋር በነበረው ቆይታ "ከኪኑ ጋር የተገናኘሁት በቀድሞ ፍቅረኛ አማካይነት ነው። ስንገናኝ የምወደው አይነት ሰው ነበር። ከእርሱ ጋር መስራት ፈለግኩኝ። እርሱ ለእኔ እንደ ታላቅ ወንድሜ ነው" በማለት ገልጾታል። ምርጥ ጓደኛ እንዴት ይገለጻል ተብሎ ሲጠየቅም ምስጢሬን ሁሉ የሚነግረው ነው። አብረው ስትሆን የምትደሰትበት፣ የምትወደውና የምትጠነቀቅለት ነው። ኪኑ ለእኔ የቅርብ ጓደኛዬ ነው በማለት ነበር የመለሰው። ሁለቱ ተዋንያን የፈጠሩት ትስስር የማይሰበር የሚባል አይነት ነበር። የሁለቱንም የስራ ዘመን አቅጣጫ የቀየረ ተብሎ የሚጠቀስ ነበር። ግን ጓደኝነታቸው በድንገት እስከ ወዲያኛው ነው የተቋረጠው።
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።